ታሪካችን የሚጀምረው ሁለት የሰው እባቦችን እያስመለከተን ይጀምራል። እነዚህ የሰው እባቦች እህትማሞች ሲሆኑ ምንም እንኳ ሲታዩ ወጣት ቢመስሉም ከሺህ ዓመታት በላይ እዚህ ምድር ላይ ኖረዋል። እነዚህ የሰው እባቦች ወደ ሰውም የመለወጥ ባህሪ አላቸው። በጫካ ውስጥም እያወሩ እያለ በጫካው ላይ ጂያን የተባለ ወጣት ይመለከታሉ። ይህም ወጣት በጫካ ውስጥ አንዳንድ ቅጠላ ቅጠሎችን እየቀነጠሰ ነበር። እነዚህም የሰው እባቦች ጂያኒ ሲመለከቱት በጣም ወደውታል። እነ ጂያንም ከጓደኛው ጋር ለመድኃኒት የሚሆን ቅጠል ነበር ሲመለከቱ የነበረው። ጂያንም በተራሮቹ ላይ እየተጓዘ ነበረ። እቺም አረንጓዴዋ እባብ ራሷን ወደ እባብ ከቀየረች በኋላ ጂያንን ታስፈራራውና ወደ ወንዝ ውስጥ ትጥለዋለች። ይህን ሁሉ ሲፈጠር ስትመለከት የነበረው ነጯ እባብ ለጂያን በማዘን ራሷን ወደ ሰው ከቀየረች በኋላ ወደ ወንዝ ውስጥ ትገባለች። ለጂያንም ትንፋሽ ከሰጠችው በኋላ ከሞት ታተርፈዋለች። ከቆይታ በኋላም ጂያን ሲነቃ ሁሉም ጓደኞቹ ተሰብስቦ ይመለከታቸዋል። ጂያንም ሕይወቱን ያዳነችው ሴት የት እንደሆነች ይጠይቃቸዋል። ጓደኞቹም በሚያስገርም ሁኔታ በቦታው ላይ ምንም አይነት ሰው እንዳላዩና ምናልባት ቅዠት ሊሆን እንደሚችል ነግረውት ያሳምኑታል። ትዕይንቱ ሲቀየር በአንድ መንደር ላይ ፌስቲቫል ሲዘጋጅ እንመለከታለን። የቤተ መቅደሱ መምህርና ጓደኞቹ ወደ ዝግጅቱ አብሮት ይሄዳሉ። በዚህ ባህል ላይ ጭራቆችም ሰዎችን እንደሚገሉ ይነገር ነበር። እዛውም ጂያን በጀልባ ወንዝ ውስጥ እየሄደ ነበር። ትዕይንቱ ሲቀየር ነጯ እባብ ሱዩን ጂያንን ስትረዳ እያስታወሰች ፈገግ ስትል እንመለከታለን። ጂያንንም በምናቧ በጣም እየሳለችው ነበር። ይህንንም የተሰማ ስሜት ለእህቷ ትነግራታለች። ጂያንን እንደወደደችውና ልታገኘው እንደምትፈልግ ትነግራታለች። በዚህም ሁለቱም አንድ ላይ ተያይዘው በመንደር ውስጥ ወደሚዘጋጀው ዝግጅት ያመራሉ። በዝግጅቱ ላይም መምህሮችና የመንደሩ ነዋሪዎች ዝግጅት አድርገው መጥተዋል። ምክንያቱም ደግሞ ጭራቆች በማንኛውም ሰዓት መጥተው ሰዎችን ሊያጠቁ ይችላሉ። አረንጓዴዋ እባብም በዝግጅቱ ላይ ነበረች። በዚህም ከመምህሩ ጓደኛ ጋር በመገጣጠም ሰውየው ስለተመቻት ጓደኛ እንዲሆኑ ትጠይቀዋለች። ልጁ ጭራቆችን ለመያዝ ላይ እንዳለና ትታው እንድትሄድ ይነግራታል። በዚህ ሰዓት በንዴት ልትገለው ፈልጋ ነበር። ነገር ግን ጂያንን ትመለከተውና እሱ ጋር በመሄድ እህቷ እንደምትወደውና እሱን ማግኘት እንደምትፈልግ ትነግሯለች። ጂያንም ስለ እሷ እህት ምንም እንደማያውቅ ይነግራታል። ለመገናኘትም ፈቃደኛ አልነበረም። በዚህ ሰዓትም አረንጓዴዋ እባብ ወዲያው በመቀየር ውሃ ውስጥ ገብታ ወደ እህቷ ጋር ለመውሰድ ጂያን የነበረበትን ጀልባ በፍጥነት ትገፋለች። እዛም እንደደረሱ እንደምትወደው ትነግሯለች። ነገር ግን ጂያን አሁን የወደደው ሰው እንዳለና የት እንዳለች እንደማያውቅ ይነግራታል። ይህን የሰማችው ሱዛን የሚያወራው ስለ እሷ እንደሆነ በማሰብ ትደሰታለች። ሱዛንም አንተ የምታወራው ስለ እኔ ነው በማለት ወደ ወንዙ ትገፈተረውና አብረው ትገባለች። በዚህ ሰዓት ጂያንም እሷ እንደሆነች ያስታውሳል። በሌላ በኩል ጭራቆች ይመጣሉ ብሎ ሲጠባበቁት የነበሩ የመንደሩ ሰዎች እንደጠበቁትም ጭራቆች ይመጣሉ። ከእነዚህም ጭራቆች ጋር የመምህሩ ጓደኛ ቲያ ከነሱ ጋር ይደባደባል። በሚጣላበት ሰዓትም በድንገት ይነከሳል። በኋላም መምህሩ በመምጣት ከሁሉም ጭራቆች ጋር መዋጋት ይጀምራል። በማግስቱ ሱዛን ጂያን ጋር ትሄዳለች። ጂያንም ልብስ እያጠበ ነበረ። እሷንም ሲመለከታት ደስ ይለዋል። በዚህም ፍቅራቸው በጣም ይጨምረና ከተወሰነ ጊዜ በኋላ ይጋባሉ። በሌላ በኩል በዝግጅቱ ቀን አንደኛው ጭራቅ የመምህሩን ባልደረባ ነክሶ ስለነበረ ልጁም ወደ ጭራቅ እየተቀየረ ነበር። ልጁም በድንጋጤ መጮህ ይጀምራል። ይህ ጭራቅነቱም ለሰዎች አደገኛ ስለሚሆን ራሱን ለማጥፋት ይሄዳል። ገመድም አምጥቶ አንገቱ ላይ ከሰቀለ በኋላ ራሱን ሊያጠፋ ሲል አረንጓዴዋ እባብ ትመጣለች። እሷም ለምን እንደዚህ እንደሚያደርግ ትጠይቀዋለች። ልጁም ከዚህ በኋላ ምንም እንደማይጠቀምና በሰዎች ላይ አደጋ ሊሆን እንደሚችል ይመልስላታል። እቺም አረንጓዴዋ እባብ ምንም እንዳይጨነቅና እሷም ልክ እንደሱ ጭራቅ እንደሆነች ትመልስለታለች። ይህ በእንዲህ እንዳለም የከተማው መምህር ወደ መንደሩ ይመጣል። በኋላም በጭራቆቹ አማካኝነት የተጎዱትን ሰዎች እንመለከታለን። ለዚህም ጂሃን ሕይወታቸውን ለማዳን የተለያዩ የባህል ቅመማ ቅመሞችን ሲቀመም እንመለከታለን። ሱዣንም እነዚህ በጭራቅ የተጎዱ ሰዎች በባህል ሐኪም ብቻ ሊፈወሱ እንደማይችሉ ስለምታቅ ሱዣን ወደሚቀመመው መድኃኒት ጋር በመሄድ ከአፏ ውስጥ ልዩ የሆነ ኃይል በማውጣት ወደ መድኃኒቱ ትጨምራለች። ነገር ግን ሱዣን እነዚህን ኃይል በምትጠቀምበት ሰዓት በጣም እያደከማት ነበር። ዢያንም ለመንደሩ ነዋሪዎች ያዘጋጀው መድኃኒት እየሰጣቸው ነው። በዚህም በአንዴ እየተፈወሱ ይድናሉ። የከተማው መምህር ሲመለከት በጣም ይገረማል። ምክንያቱም እነዚህ ሰዎች ይድናሉ ብሎ አልጠበቀም። ጥያቄም ስለፈጠረበት መድኃኒቱን በሚያዘጋጅበት ሰዓት አብሮት ማን እንደነበረ ይጠይቀዋል። እሱም ባለቤቱ ሱዣን እንደረዳችው ይመልስለታል። መምህሩም ባለቤቱ ጭራቅ እንደሆነች ቢያውቅም ነገር ግን አልነገረውም።
በኋላም ለዢያን ለጥንቃቄ ሲባል አንድ ጥንታዊ ቢላ ይሰጠዋል። በኋላም መምህሩ ሱዣን ጋር ይሄዳል። ኃይሉን ተጠቅሞ ሊገላት ሲል ነገር ግን ጥሩ ሰው በመሆኗ ይምራታል። ነገር ግን ዢያንን መፍታት እንዳለባት አስፈራርቶ ይነግራታል። ምሽት ላይ ዢያን የተለያዩ መድኃኒቶችን ይዞ ይገባል። መድኃኒቱንም የእባብ መርዝ ማክሸፊያ ነበረ። መድኃኒቱንም አንድ ወይን ላይ በመጨመር ከባለቤቱ ሱዣን ጋር ይጠጣሉ። ነገር ግን ሱዣን እባብ ስለነበረች የሰጣት መድኃኒት የተለየ ስሜት እየተሰማት ይመጣል። በኋላም በፍጥነት ወደ ክፍሏ ገብታ ትቆልፋለች። ዢያንም ምን ሆና እንደሆነ ይጠይቃታል። ዢያንም እባብ መሆኗን ስለማያውቅ ግራ እየተጋባ ይጠራታል። ሱዣንም መድኃኒቱ በጣም ከብዷት ስለነበረ ወደ እባብ መቀየር ትጀምራለች። እሷንም ለመያዝ የከተማው መምህር ይመጣና ዢያንን ያድነዋል። ሱዣንና መምህሩ መደባደብ ይጀምራሉ። እባቧ ሱዣንም መምህሩን ከጣለችው በኋላ ዢያንን ልትገለው ስትል አማራጭ ያጣው ዢያን መምህሩ በሰጠው ጥንታዊ ቢላ ይወጋታል። ነገር ግን እሷ ሲወጋት ባለቤቱ እንደነበረች አያውቅም ነበረ። ሱዣንም ከተወጋች በኋላ ወደ እህቷ ትሄዳለች። በዚህም ጥንታዊ ቢላ ስለተወጋች ከዚህ በኋላ ወደ ሰው መቀየር አትችልም። ዢያንም መምህሩን ስለ ባለቤቱ ይጠይቀዋል። መምህሩም እውነቱን ይነግረዋል። አሁን የነበረችው እባብ ዢያን እንደነበረችና ብዙ ዓመታት የኖረችን እባብ እንዳገባ ይመልስለታል። ዢያንም ይህንን ሲሰማ በጣም ይደናገጣል። በኋላም የቤታቸው የነበረችው ማውራት የምችለው አይጥ የሱዚን ሕይወት የሚያድንበት መድኃኒት እንዳለና ነገር ግን ይህን እጽዋት ለማግኘት በጣም ከባድ እንደሆነ ይነግረዋል። ምክንያቱም ደግሞ በቦታው ላይ ጭራቆች ከበውታል። ዢያን ምንም ቢሆን ባለቤቱ ስለሚወዳት እንደሚሄድ ተናግረው ከአይጧ ጋር ይሄዳሉ። ወደዚያም እንደሄደ ተክሉ ለማግኘት ይሞክራል። ነገር ግን ጭራቆች ይመጡና ጥቃት ይፈጽሙበታል። በኋላም የመምህሩ ባልደረቦች ይደርሱለትና እሱን ለማዳን ይሞክራሉ። በዚህ ግርግርም አይጧ በመሄድ እጽዋቱን ካለበት ቦታ ትወስደዋለች። በኋላም ከወሰደች በኋላ ለነስዣኒ ትሰጣለች። በዚህም መድኃኒት አማካኝነት ዚዣኒ ወደ ሰው መቀየር እድል አላት። መድኃኒቱም ተሳክቶላት ወደ ሰው ትቀየራለች። በኋላም ሲዣኒ ዢያኒ ጋር ስትሄድ መምህሩ ሊያስቆማት ይሞክራል። በዚህ መምህሩ እነሱ ለመለያየት የሚያደርገውን ጥረት በማየቷ ከባድ ጦርነት ያነሳሉ። ከብዙ ትግል በኋላም ሲዣኒ ካሸነፈች በኋላ ዢያን ጋር ትሄዳለች። ዢያንም በጭራቆቹ ከደረሰበት ከባድ ጥቃት የማስታወስ ችሎታው ጠፍቷል። በኋላም ሱዣን ይህን ያደረገው መምህሩ እንደሆነ በመገመት እሱ ጋር ሄዳ ለምን እንዲረሳት እንዳደረጋት ትጠይቋለች። በሚያወሩበት ሰዓትም ዢያን የማስታወስ ችሎታው ይመለሳል። በዚህ ሰዓት መምህሩ የተለየ power በማምጣት ሱዣንን ወደ አንድ ጥንታዊ ቤት ውስጥ ይከታትና ለዘላለም እሷን ያስራታል። በዚህም ዢያን ለዘላለም ባለቤቱን ከበር ውጪ ሆኖ ብቻ ነው ማግኘት የሚችለው። በሌላ በኩል ከዚህ ቀደም የተመለከትነው የመምህሩ ጓደኛም ሙሉ ለሙሉ ወደ ጭራቅ ተቀይሮ ነበረ። እሱና ከዙዣን እህት ጋር ፍቅር እንደጀመሩን ተመልክተን ፊልሙ ይጠናቀቃል። ቤተሰቦቼ፣ ፊልሙን ያያችሁትን ይመስላል። ከዚህ በኋላ አሪፍ ተከታታይ ፊልሞችን የምናቀርብላችሁ ሲሆን እናንተም እንዲሰራላችሁ የምትፈልጉትን ተከታታይ ፊልሞች comment ላይ አስቀምጡልን።